አልናገር ችዬም አልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ የምትገኙ ዳውድ ቲቪን የምትከታተሉ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት በጣም ወሳኝ መረጃ ነው። Share፣ like እንዲሁም አዲስ የሆናችሁ subscribe ያደረጋችሁ መረጃ እንድትከታተሉ በአክብሮት እጠይቃለሁ። እንግዲህ ዋናው መረጃዬ ከሪያድ ተንስተው ሰዎች ሊሴምባሲ ለማውጣት ጅዳ እየሄዱ ነው። ወደ ጅዳ ቁንጽላ ማለት ነው። እንግዲህ ጅዳን ሪያድን የምናውቀው የዋናው የፌዴራል ኤምባሲ የሚቀመጥበት ከተማ ነው። ነገር ግን እንግዲህ የኢትዮጵያ የፌዴራል ኤምባሲ የሚቀመጠው ሪያድ ነው። ነገር ግን የሪያድ ኤምባሲ ባለማስተናገዱ ወይም ደግሞ ግልጽ አድርጎ እኛ ዜጎችን በስርዓት በእንዲህ እንዲህ ያለ ነገር ነው ብሎ ምክንያቱን ሳያቀርብ ዝም ብሎ ዜጎችን በመንገላታታቸው ለኪሳራ ተዳርገዋል። ወደ ጅዳ ብዙ የሄዱ እህቶች አሉ። አሁንም መንገድ ለመሄድ ወደ ጅዳ ለመሄድ ለመጓዝ መሻወር እየጠበቁ ያሉ ሊሄዱ የሚያሰቡ በጣም ብዙ ናቸው። ልጅ ይዘው ማለት ነው። በጣም የሚያም ጉዳይ ነው። ሁለተኛ ደግሞ ሪያድ ላይ በጣም መያዝ አለ። ከምንም በላይ 3 ቀኑ ነው መያዝ ካለ ማለት ነው። እቃማ ያለውን እንደገና እንደባለፈው እቃማ ያለውን እየሰበሰቡ እስር ቤት እየወሰዱ እየማገዱ ነው። ይሄም አንድ መረጃ ነው። ወደ መጀመሪያው ስመጣ ዜጎች በጣም ብዙ ልጅ ይዘው አገር ቤት በብዙ ምክንያት የተፈለጉ አገር መግባት ያልቻሉ አሁን ግን አገር መግባት ካለ ብለው የመሻወር ከስረው የሐኪም መረጃ ማስረጃ ተብለው ደግሞ ከዚሁ ከሪያድ ወረቀቱን ሰጥተዋቸው ነገር ግን ጀዋዛት ትኬት ያልተቆረጠላቸው ብዙ ናቸው። በቃ በመንገድ ያለፈ ደግሞ ጅዳ ከደረሳችሁ በኋላ ራሱ የጅዳ ቁንጽላ ካላስተናገዳችሁ በጣም አስቸጋሪ ነው። የጅዳ ቁንጽላ ራሱ ምን ምን አይነት ሰዎችን እያስተናገደ እንዳለ እንግዲህ እሱ ነው የሚያውቀው እንጂ በፌስቡክ ፔጃቸው በተለያየ ሚዲያ የተነገረ ነገር ስለሌለ ወደ መንገድ ባትጓዙ መልካም ነው እላለሁ። ወደ ሪያድ ኤምባሲ ስመጣ የሪያድ ኤምባሲ አንደኛ የታመሙ ሰዎችን ነው የሚፈልገው። ኤምባሲ ለመስጠት የታመሙ ሰዎችን ሙሉ የሐኪም ማስረጃ ያላቸውን ነው የሚፈልገው። ነገር ግን ይህንን በሚያደርጉበት ሰዓት ዜጎች አሁንም ለበለጠ ኪሳራ እየተዳረጉ ነው። አንድ ሰው ሊሄድ ሲያስብ ፎርጂዱን ያወጣል፣ ሐኪም ቤት ይሄዳል። ያልታመመው ሰውዬ ወጪ አውጥቶ ያንን ወረቀት ያመጣል። ለምንድን ነው እንዲህ ከማድረግ አገር እንዲገቡ ከተባለ አገር የሚገቡበትን መንገድ ማመቻቸት ነው እንጂ የዜጎችን ብር መጨረስ ወደ ሀገር ይገባሉ እየተባለ የምንገባው ጦርነቱ ያላበት ሀገር ውስጥ ነው። ኑሮ ውድ የሆነበት ሀገር ውስጥ ነው። ሀገራችን ስንገባ ሀገራችን ስለሆነ ነው እንጂ ኑሮ ውድነት በጣም ነው ያለው። ስለዚህ ለምንድን ነው የያዝነውን እንድናጠፋ የፈለጋችሁት የሚል ጥያቄ አለኝ። በሁሉም ቦታ ማለት ነው የምታስተናግዱትን በትንሽም ቢሆን በቀን ይሄን ያህል ሰው እንችላለን ብላችሁ ቢያንስ ልጅ ያላቸውን እርጉዞችን እንደዚሁ ደግሞ ከወንዶችም እንደዚሁ ብታስተናግዱ መልካም ነው። ነገር ግን የሐኪም ማስረጃ በአሁን ሰዓት ሐኪም ቤት ሄዶ ወይም ደግሞ ብር ከፍሎ ማምጣት ይቻላል። ለምንድን ነው ለበለጠ ኪሳራ የምትዳርጉት? እንደገና ደግሞ ዜጎች ከፌዴሪ ኤምባሲ መቀመጫ ከሪያድ ከተማ ለምንድን ነው ወደ ጅዳ ቁንጽላ እንዲሄዱ የፈረዳችሁባቸው? ለምንድን ነው የማትሰሩት የሚል ጥያቄ አለኝ። እኔ አሁንም እየተሰራ አይደለም። ስለዚህ የምትሄዱ ሴቶች ደግሞ ሴቶች ናችሁ የምትሄዱት በብዛት ተጠንቀቁ እባካችሁ አትሄዱ። እዛም ሄዳ ደውላልኛለች አንዲት፣ እየተስተናገዱ አይደለም እዛ ራሱ ማለት ነው። በጣም መጉላላቶች አሉ፣ የሰዎች ብዛት አለ። በዚህ ላይ ደግሞ ሰው እዛ ውስጥ ሰው ያላቸው በደላላ እዛ ውስጥ የሚጨርሱ ናቸው። ከእስር ቤትም እንዲሁ ብር ከፍለው የሚወጡ አገር የሚገቡበት ሁኔታ ነው ያለው። 7 ወር ታስረው 6 ወር ታስረው 4,000 ሪያል ተከፍሎላቸው በደላላ ውስጡን አገር የሚገቡ አሉ ከታመሙ ጋር ተብለው ማለት ነው። ስለዚህ አሁንም ቢሆን ደግሞ ኤምባሲዎች ውስጥ የሚሰሩ አብረው ሆነው በደላላ እንትን ብለው ሲያበቁ ብር እየተቀበሉ የሐኪም ማስረጃው እነሱ እያወጡ በዛ መንገድ አሁንም እየተጠቀሙ ነው ያሉት። እባካችሁ እባካችሁ ሁላችሁም ማለት ነው ይህን ነገር እንጩሁበት፣ በጣም ያስፈልጋል። በጣም ለምንድን ነው ዜጎች በቃ እንደዚህ የተጣለብን? ለምንድን ነው እንዲህ ሰው በብር ልሂድ ካለ በብሩ ብታስተናግዱት ምን ችግር አለው? እንደ ማንኛውም ነጋዴ ይመጣል፣ ትኬት ቆርጦ ይሄዳል። ልክ እንደ ነጋዴ ይህንንም በብሩ ትኬት ቆርጦ ለመሄድ ለምንድን ነው የደበራችሁ? ምን ስለሆነ ነው? በብር በገንዘቡ በገንዘቤ ትኬት ልቁረጥና ልግባ በአየራችሁ ልሙላ ባለ በቢዝነሱ ነው አገር ቤት የሚገባው። ለምንድን ነው የተነፈገው? ለምን ይንከራተታል? ለምን ብሩን ኪሱ ይጨርሳል? ቤታቸው እየተሰበረ ንብረታቸው ሲዘረፍ ጸጥ አላችሁ። አሁን ደግሞ ኪሳቸው አንድ ወርም ሁለት ወርም ደመወዝ ልብስ የሚቀይሩበትን ብር ኪሳቸው ያለውን ሊጨርስ ነው የምትለው በሐኪም መረጃ። የሐኪም መረጃ forged አውጥቶ ያመጣል። ነገ ሐኪም ቤት ሄዶ ያልታመመውን መረጃ ፈልጎ ተመርምሮ የሐኪም መረጃ ይዞ ይመጣል። ለምንድን ነው እንደዚህ የምታደርጉት? ኤምባሲዎች ለተበለጠ ለወጪ እየዳረጋችሁን ነው። ስለዚህ ጥንቃቄ ቢደረግ። መያዝ ወደ መያዝ ስመጣ ሪያድ ላይ በጣም መያዝ አለ። ኢቃማ የሌላቸውን እያፈሱ ሲያበቁ እስር ቤት እየወሰዱ እየማገዷቸው ነው ያሉት። ኢቃማ ያላቸውንም አብረው እስር ቤት እየማገዷቸው ነው ያሉት። ለምሳሌ ላንሳላችሁ። ማሜ የኔ ጓደኛ አሁን ለታ ተይዟል። እስር ቤት አምሽቶ ወጣ።